በማታ የአበበና እራሷ በሜሪንዳ እኔን መድኃኒት አጠጥቶ 3 ቀን ነው ያፈዘዙኝ። አንድ ቀን አይደለም፣ 3 ቀን ያለ ውሃ ያለ ምግብ ነው የፈዘዝኩኝ። እኔ ቲክቶክ ላይ ሲጨፍር የነበርኩት እውነት ጭፈራ አይደለም። ቲክቶክ ላይ ሲመተኝ ነው፣ ሲደበድበኝ ነው። እንደዛ ሁኜ ዝም ካልኩኝ እንዴት እንደምማታ እኔ ነው የማውቀው።
ጊዜ ነው ያገባችው፣ ግን የወንድሜ ሚስት ነች እና እሷ ስራ ታስገባለች፣ ስራ ታገኛለች ብለኝ ነው ከአሌን ያመጣችው። ከአሌን ሲመጣ ስራ ሳይሆን የምታስገባው ያቺ ሴትዮዋ ሽርምጥና ነው የምታሰራው። ሙሉ የወላይታን ሴቶቹን ሰብስባ፣ ህፃን ህፃንን ሰብስባ ሽርምጥና ነው የምታሰራው። ቤቷ ስትገቢ ስልክ ይቀማብሻል። ያኔ ስልክ ያኔ የራሱ ከውጭ የሚመጣው ለሚጠጣ ሰው ብቻ ነው እንጂ ስልክ የሚኖረው እንዲህ እንደኔና እንደሌላ የሚገቡት ስልክ አይሰጣቸውም፣ ዋይፋይ አይሰጣቸውም፣ ዋይፋይ አይሰጥም፣ ስልክ አይሰጥም። የሆነ ነገር ላይ ያኔ እንትን ካላልሽ ታስገድዳለች እሷ እራሷ ሴትዮዋ ማለት ነው። ባለፈው ቪዲዮ ላይ እንዳያችሁ እና ቤቷ መጣው። ቤቷ መጥቼ የተወሰነ አንድ ቀን 2 ቀን አደርኩኝ። ካደርኩኝ በኋላ ያኔ ጠየቀችኝ እሷ እራሷ ማለት ነው። መሲ ወይ እኔ አንቺን ሳይሽ ብዙ ልጆቹ አንቺ ላይ አይን እየጣሉብሽ ነው። ስለዚህ እኔና አንቺ እንስራ ብላ ጠየቀችኝ። መጀመሪያ ስጠይቀኝ እኔ እንደዚህ አይነት ስራ አይደለም የመጣሁት፣ እኔ የመጣሁት ለምግብ ነው። ምግብ ቤት አስገቢ company ላከች ከሰው ጋር እኔም የራሴ እያዋራው አገኘው። Company ላከችኝ እዛው ዱባይ ያለው company ስራ ሂጄ company ቦታ ሴትዮዋ ቶሎ ያኔ ስራ ከአንድ ቤት ወደ አንድ ቤት ነው የምገባው። ከአንድ ቤት ስወርድ ሌላ ቦታ ስራ እስኪገኝ ድረስ እዛው building ላይ ነው የምንቀመጠው። አንዳንድ security ዎች ያባርራሉ። ውጪ ፀሐይ ላይ ነው የምንሆነው። ፀሐይ ላይ 3 ቀን ተቀመጥኩኝ። በሶስተኛ ቀን ማታ ሲመጣ ደም ነው ያስመለሰኝ። ደም ሲያስመልሰኝ ያቺ መስክ የምትባለው ባለ company ው መለሰችኝ። እራሷ ወደ ቤቷ መለሰችኝ። መጣው እዛው መጥቼ ምን ሆናለው ድጋሚ ዋይፋይ
Comment ላይ
መጀመሪያ እጄ ላይ ብር ነበረኝ። ከአሌን ስመጣ ከዘመዴ የራሴ የሰራሁት ብር እጄ ላይ ነበር። ሲሄድ 5,000 ብር ሰጥቻት ነው ያልኩት። ፓስፖርቴንም 5,000 ብሬንም ID አሰርልኝ ብዬ ሰጥቻት ነው ያልኩት። Company ውን በነፃ ያለ እንትን ስለማያሰሩልኝ ማለት ነው። ኮፒ ብቻ ይዤ ለእሷ 5,000 ብሩንም ፓስፖርቴንም ለእሷ ሰጥቼ ወደ ስራዬ ነው የገባሁት። አልተመቸኝም። ተመልሼ መጣሁ። ተመልሼ በመጣሁ በሶስተኛው ቀን ብዙ ነገር ነው እኔ ላይ የደረሰብኝ። በሶስተኛው ቀን ስልኬ ተቀማው፣ ያኔ ፓስፖርቴም ገንዘብም እሷ ላይ ስላለ እሷ የምትፈልገው የሰው ሀቅ ለማብላት ስለምትፈልግ ስልኬን ቀማችብኝ። በሩ ተዘጋ። እሷ ቤት ማንም የራሷ ቤት ያሉት ልጆቹ ይመሰክራሉ። በሯ ዝግ ነው። የእኛ ወንድ ወላይታ ልጆች እዛ ጋ ሄደው የሚጠጡት አሉ። ያንዳንዱን እናስገባለን። በሯ ዝግ ነው። ራሷ ነች የምትከፍተው። ቁልፏ በጡቷ ስር ላይ ነው የሚቀመጠው። ለእኛ ቁልፍ አይሰጥም። ለእኛ ስልክ አይሰጥም። ለእኛ ምንም አንድ ነገር ስንናገር እሷ የሚታወረው ብልግና ከባድ ብልግና ነው። ከባድ ብልግና ነው። ስለዚህ እስቲ ዛሬው ነገ ትሰጠኛለች፣ ዛሬው ነገ ትሰጠኛለች። እኔ ደግሞ ብሬ 5,000 ብር ማለት ጥዬ ለማውጣት ሰማይና ምድር ነው። እኔ እንዴት ሁኜ እንዳገኘው ራሴ ነኝ ማውቀው። እየጠየኳት ነው። ግን ስለ ገንዘብ ስናሳ እላይ ላይ ነው ውሃ ለማጥፋት የተለያየ ነገር ነው የሚታነሳብኝ። ስለዚህ ቀስ ቀስ እያልኩ በቃ ይቀበላለሁ። እንደ እናቴም ስለማያት ትሰጠኛለች በማለት ዝም አልኩት። መጀመሪያ ቀን ከዛ በኋላ ምን አረገች? አራተኛው ቀን ሱዳኔ አመጣችብኝ። የሆነ ሱዳኔ አመጣች። ከሱዳኔ ስንት ብር ወሰደች? 200 ብር cash። እሱ ሱዳኔ የከፈለው ልጅ ቁጥሩ አለኝ እኔ ላይ፣ እኔ አስገባለሁ። ባለፈው ገብቶ ሊቢያ ላይ እነሱ ሚዲያ ላይ እነሱ እኔን ሲሰድቡኝ መጥቶ ገብቶ መስክሮ ነው የወጣው። Record አለ። ሱዳኔ አምጥታ 200 ብር ከሱ ተቀበለች። ስትቀበል ሱዳኔ መጥቶ አንገቴን አነቀኝ። ወይ እንጂ ከኔ ጋር ወይም በገንዘብ እናስጭኝ ከኔ ከእሷ ጋር ተስማምተሽ ነው እንጂ ከኔ እሷ ብር የወሰደችው በነፃ አይደለም። እሺ ብለኛለች፣ ተዘጋጂ ውጪ ነው አለኝ። ምንድን ነው መሲ፣ ምን አረግሽኝ? እንዴት ነው እንደዚህ አይነት ነገር ቃላት የምትናገሪው? ምን አንቺ ፋራ ነሽ እንደ አራዳ የከተማ ልጅ አይደለሽ እንዴ? ተመቺ አለች። መሲ ምን ማለትሽ ነው አልኩኝ። የምመቻ ተመቺ የምትልበት ቦታ ወይ መልካም ስፍራ ወይ መልካም አይደለም። ባለፈው ሙና አይተሻል። ምንጣፏ ለመሬት ላይ ማንም ተራምዶ የሚራመድበት አንድ ፍራሽ ብቻ ተናጥፋለች። 40 ብር ነው short ብላ የምትቀበለው። ያ ሰውየው እኔን ይዞ ቢገባ 40 ብር ለእሷ ገቢ ነው። 200 ብር በሲሜ ወስዳለች። 40 ብር ከእንደገና ከዛ ሰውየው ትወስዳለች። ምክንያቱም የአልጋ ከራ ማለት ነው። ስለተኛ ብቻ 40 ብር ትቀበለዋለች። ከዛን እኔ በስማም ወልድ እኔ አንገቴ ይቆረጣል እንጂ እንደዚህ አይነት ነገር አላደርግም። አንቺ ከእጄ እየበላሽ እኔ ከዛም ከዚህም እያልኩ አንቺንም እያበላው እንደ እናት ከአንቺ ጋር እየተባበርኩ እንደዚህ አይነት ነገር አደረግሽ። እሺ ስልኬን አቃብኝ እኔ እሄዳለሁ አልኩኝ።
ብዙ ቃላት ነው የተናገረችብኝ፣ ብዙ ቃላት። ምክንያቱም ውሸቱ እሱ ውሸቷ የተለመደባት ነው፣ ዛሬ አይደለም። ከዛ እኔ አልፈልግም አልፈልግም አልኩኝ። እሷን እራሷን መቶ ልጁ ከኪሷ 200 ብር ወስዶ ልጁ ያ ልጅ ምን ሆነ ወጣ ሄደ። በወጣው እሱ ሄደ። ያኔ ልነጋ ስል ማን መጣ? አበቤን እራሷ ደውላ ይዛ መጣችሁ። አበቤ የእኔ ሀገር ጋቼ ነው፣ የእሱ ሀገር ሻንቶ። አንድ ወላይታ ልጅ እንሁን እንጂ ቤቱን አላቅም፣ ቤታችን አናቅም። እኔ ቤታችን ምናልባት በሰው በሰው ጠቆማ ሊመጣ ይችላል። እኔ ግን ቤታቸውን አላቅም። እኔና እሱ አንተዋወቅም፣ አይተዋወቅም ከኔ ጋር። የሆነ ሰውዬው ተጣልቶ ነበረ። ከዛ ከእሱ ቲክቶክ ውስጥ ከአበቤ ጋር እራሷ ደወለች፣ እዛው መጣች በቤቷ ላይ ለማስታረቅ። እሱ ራሱ መጣ። ልክ እንዳየ ጦርነት አወጣ ከእሷ ጋር። ከዛ አንቺ ብር አይደለም የምትፈልጊው እንኪ ብሎ እኔ እያየሁ ሱዳኖች አሉ 300 ብር cash ሰጣት። ሱዳኖችን አባረረች። እኔ ለሱ አሳልፋ ሰጠች። ሰጥታ በሩን ዘጋች። እኔ እኮ ሴት ነኝ። የእሱ አመል ማንም የወላይታ ሴቶች አጠቃላይ የሚያውቁት የአበቤን ሚላስ ያውቃሉ። ዛሬ ግን ሚስቷ ነች፣ ሚስቱ ነች፣ ሚስቱ ነች። ስልኬንም ሁሉም ነገር በእጃቸው ላይ ነው። እነሱ እኔ ላይ የሚናገሩት hard ቃል እኔና እግዚአብሔር ነው የምናውቀው። እኔ ስልኬንና ፓስፖርቴን ለመቀበል ሁኝ ያልኩትን ሁኝ ያለው ማንም ምንም ልናገርብኝ ይችላል። ሁኝ ያለኝን ሁኝ ያለው live ላይ አውጥቶ ሚስቴ ነች ይለኛል። እኔ ባለትዳር እንደሆነ ያቀኛል። እናቴን አስገባለሁ። እናቴ ይሄን አመታትን ሙሉ ስታለቅስ ነው የተቀመጠችው፣ ወይም እየበላች አይደለ። እናቴን ብታዩ እንደ ድሮ አይደለችም። ምክንያቱም ወርዶባታል ማንነቷ። ምክንያት እኔ ይሄ ነው ብዬ ማናገር ሲጀምር ችያለሁ። ይሄን ያላነሰ ወራትን ቁስሌን አላስነሳውም። ግን አሁን ደጋግሞ የኛ የወላይታ ልጆች እኔ ላይ የሚያመጡትን ችግሩንና ጣጣውን እግዚአብሔር ብቻ በሰማይ ሆኖ ይመለከት። እሱ እኔን ሲማታኝ እየመታኝ live ነው የምገባው፣ እየመታኝ ለሱዳኔ ነው የምደውለው። አንተ እናቴን أنا بكلم سيدا أنت حيوان እያለው ማንንም ሱዳኔን ማንንም ሰው በቪዲዮ እየደወላቸው ስልክ ምኑ ምኑ በራሳቸው እጅ በሁለቱ እጅ ላይ ነው ገዢው እሱ አስደፋሪው ራሷ።
የቲ አንድ ጊዜ ላቋርጥሽ ከይቅርታ ጋር ማለት ነው።
እሺ።
ይቅርታ፣ እዚህ ቤት ውስጥ እሷ እንደዚህ ብሶቷን እያወራች ሴት ሆናችሁ ሰው ሆናችሁ እንደዚህ አይነት ነገር follow የምትጠይቁ ሰዎች ነፂና ጁዬ አላችሁ። እዚህ ቤት moderator ያላችሁ ሰዎች block አርጓል። እሺ፣ ይሄ ቤት የ follow ቤት አይደለም።
ከዛ በኋላ ምን አደረገኝ? የዛን ቀን በ300 ብር ሽጠኝ። እግዚአብሔር ነው ምስክሬ። ከኔ ጋር እሱ እኩያው አይደለም። እኔ እንደሱ ትልቅ ሰው አይደለም። እኔ በ2096 ላይ ነው የተወለድኩት። ዝም ብዬ ነው ለእናቴና ታላቅ በመሆኔ ብዙ መከራ አይቻለሁ። ለልጆቼ ትዕግስት፣ ለልጆቼ ስል፣ ለእናቴ ስል፣ ለሰፈሬ ድሃ እናቶች ስል 6 ዓመት ሙሉ ህገ ወጡኜ ለእናቴና የድሃ ህዝብን እያስተዳደርኩኝ የምኖር ነው። የቀበሌን ህዝቦችን እኔ ከፈለግኩኝ ያስገባለሁ። እኔ በእንደዚህ አይነት ክፉ ስም ተጠርቼ አላውቅም። እኔን ያስጠራኝ እራሱ ነው። እኔ በአንቺ ምክንያት live ላይ አንቺ ታይተሻል፣ ነይ ፎቶ ተነሽ አንቺ እናሽና እኔ የሚሰድበኝ ስድብ ለእናቴና ለቤተሰቤ የማይገባ ስድብ። እናቴ ቤተሰቦቼ በራሳቸው ጎጆ ሰው ከሰው አቁም ከሰው ጋር ንግግር አያውቁም። ራሳቸውን ተደብቆ ተከድኖ የሚኖሩት ቤተሰቦቼ ናቸው። ምክንያቱም ማስተዳድርም እኔ ነኝ። ታናሾቼንም ታላቅንም እኔ ነኝ ማኖራቸው። ሰራለው እኔ ለራሴ አንድ ብር አንድ ብር እስከዚህ የለኝም። ማኖራቸው እነሱ ብቻ እነሱና ልጆቼን ብቻ። ከዛ ምን ይና አንቺ የድሃ የሄ ልጅ የዚህ ልጅ የፉጋ ልጅ የማይናገርብኝ ስድብ ቁስል አልነበረኝም። በዛ ሁሉ ፓስፖርት እጃቸው ላይ ነው፣ ስልኬ እጃቸው ላይ ነው። እሺ እኔ የት ልሂድ? እዚህ ህዝቡ ይፍረድብኝ። ስልክ የለኝም፣ ፓስፖርት የለኝም፣ አድራሻ ሰፈር ለሰፈር ማሄድ አልችልም። ማንን ደውዬ ላውራ? ማንም ላናግር? ይመታኛል፣ ያድመኛል፣ ከፈለገ እንደፈለገ አድርጎ ይደፍረኛል። እሺ ምን ልበለው? Live ላይ ያወጣኛል። ሚስቴ ነች ሳሚኝ ይለኛል። በግድ ሳሚኝ፣ በግድ እየመታኝ። ይሄን እኔ ውሸት ከሆንኩኝ አሁን እጄ ራሴ ራሱ እንትን ያለ ሆቴል ቤት ሂጄ አናግረው መጥቻለሁ። ከዛ እንደምንም ብዬ ታግዬ ምን ሆኛለሁ፣ ከቤቷ ወጥቼ ስራ ሄጃለሁ። ብሯን እሷ ለእኔ የሰጠችኝ በዛው 300 ብር የት ልሂድ? አሁን እዛ ያለው ጓደኞቼ ካልኩኝ አገር ቤት አጠቃላይ ይደርስብኛል። ለማን ነው ማውራትን የምችለው? ስለዚህ አንድ ጓደኛ ያለች ለእኔና ለእሷ ጓደኛ የሆነች አንዷ አለች፣ ኢትዮጵያ ተሳፍራለች። ለእሷ ደውዬ መሲ አልኩኝ፣ ስሟ መሲ መሲ አልኩኝ። ወይ በእናትሽ እኔ እኮ እንደዚህ እንደዚህ ተብያለሁ፣ መሲ ቤት እንደዚህ አይነት ነገር ገጥሞኛል፣ ምን ቢሆን ይሻለኛል አልኩኝ። አንቺ አሁን ምንም መሆን የለብሽም፣ አገር ቤት ማሳፈር አለብሽ። ሰዎችም ያሉኝ አንቺ ከዚህ በኋላ እርጉዝ ነሽ፣ አገር ቤት ሄደሽ ወልደሽ ነይ፣ እዚህ ሆነሽ ግን ወረቀት ማሰራት አትችይም ነው የተባልኩት። ብሬ ያለው እሷ ላይ ነው። ለእኔ ስሙን የለኝም፣ ፓስፖርት ብቻ እጄ ላይ አለ። ከዛን አናገርኳ፣ መሲ እኔ እንደዚህ እንደዚህ እኮ ሁኛለሁ። ስለዚህ እሺ ምን ይሻለኝ? እኔ አንቺን አምኜ አንቺ በባዳ ጣልሽኝ አይደለ? እንደፈለገን በሚያደርገኝ ጣልሽ። እሺ አመሰግናለሁ። እኔ ችግር የለብኝም። እኔ አገር ቤት ሂጄ ቤተሰቦቹ ከየትም ከየትም ፈላልጌ እዛው ሂጄ ማውራት ስለሚፈልግ፣ አሁን እኔ አገሬ መሳፈር ስለሚፈልግ ብሬን ስጭኝ አልኩ። ሲሄድ ስማጣ okay ነው አለችኝ። እሺ ልጄ ነይ ነው አለችኝ። ልጄ ነው አለችኝ። ልጄ ነይ አለችኝ። ሲመጣ አሮጌ ቦርሳ የራስሽ ቦርሳውን ታይ ብላ የራሷን ቦርሳ አዘጋጅታ አውቃ በእኔ ላይ fake ልትሰራ ፈልጋ ማለት ነው። የራሷ ቦርሳ የሆነ ቁማጣ ወጣች። ልብስን የተወሳሰነ ሰበሰበች። ይኸው እኔ እውነት ነው የመሰለኝ። እኔ ጠዋት የምትሸኘኝ ነው የመሰለኝ። እኔ እንደዛ የምታታልለኝና እንዲሁ ድጋም ድጋሚ የምትገለኝ ሰው አልመሰለችኝም። እሺ አልኩኝ። ቦርሳው አዘጋጀችልኝ። ያን ቦርሳን ተዘጋጅቶ ጠዋት በቃ ቲኬትሽን እኔ ጠዋት ነው የምቆርጠው ትሄጃለሽ አለችኝ። ስትለኝ ታናሽ ወንድሜ አለ፣ ደወልኩለት። ደውዬ እኔ ነገ ከኤርፖርት ማታ ቢሆንም ተቀበሉኝ። ስለዚህ እኔ እየመጣሁኝ ነው። ብር ካለ ያዝ በእጅ ላይ። እኔ ለእኔ ብር ልሰጠኝም ቲኬት ከቆረጠች ሌላ ብር ላሰጠኝ ትችላል። አንድ 3,000 ብር ካለ ትራንስፖርት ብር ወደ ወላይታ የሚያደርስ ይዘህና ከማንም ሰብስበ እኔ እየመጣሁኝ ነው ብዬ ለወንድሜ ነግሬ ወንድሜ ኤርፖርት መጥቶ እየጠበቀን ነው። እነሱ ደግሞ በማታ የአብብና እራሷ በሜሪንዳ እኔን መድኃኒት አጠጥቶ 3 ቀን ነው ያፈዘዙኝ። አንድ ቀን አይደለም፣ 3 ቀን ያለ ውሃ ያለ ምግብ ነው የፈዘዝኩኝ። እኔ ቲክቶክ ላይ ሲጨፍር የነበርኩት እውነት ጭፈራ አይደለም። ቲክቶክ ላይ ሲመተኝ ነው፣ ሲደበድበኝ ነው። እንደዛ ሁኜ ዝም ካልኩኝ እንዴት እንደምማታ እኔ ነው የማውቀው። ስጋዬን አይታለች ቅድም በቤት የነበረኝ ፎቶ እና የአሁኑን ብታው እውነት ትገረማላችሁ። በዛ ላይ በማህፀኔ የሚወጣ ኢንፌክሽን አይደለም። ምክንያቱ እኩያው አይደለም። እሱ ደግሞ ስጠቀም ሚስቴ ነች እያለኝ አይደለም የምጠቀመው፣ እንደፈለገ የሴት አይነት ቪዲዮ በስልኩ ላይ አለ። ያንዳንዱ የእኛ ልጆቹ ቪዲዮ፣ እሱ በቃ የቪዲዮ ሰብሳቢ ነው። የሴቶቹ ቪዲዮ እንደዚህ የሴክስ ቪዲዮ ነው የሚያየው። ያ ቪዲዮ እንዳየኔ እኔ እየቀወጥኩ እራሱ አሳልፋ ነው መሰለኝ። አንቺ ስልክሽን መቀበል አትችይም፣ አንቺ እንዲህ መሆን አትችይም፣ አለበለዚያ ቲክቶክ ላይ ያወጥሻል ነው። እኔ እሺ ምንድን ነው እንደዚህ እየሆንኩ ምን መሆን ይችላለሁ? እንደዚህ እየሆንኩ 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 እየታገልኩ ምን ሆንኩኝ? የዛን ቀን በነዚያ ቀን ያኔ በዛ በመታችው ቀን ምን ታደርገኛለች? ያኔ እሱ በመታኝ ቀን ምን ታደርጋለች? እኔ ብዬ በቀወጥኩት ቀን ያኔ በርኩት ጊዜ በሜሪንዳ አጠጣችኝ። በሜሪንዳ ምን እንደሆነ ስታጠጣኝ ስንት ቀን ተኛው? 3 ቀን ነው ተኛሁት። 3 ቀን ሙሉ እራሴን አላውቅም። ማንን አምጡ፣ እኔ አመጣላችኋለሁ ሱዳኖቹን። እሷ ቤት የሚመጣ አበሻ ሳይሆን ሱዳኔ ህዝብ ብቻ ነው። እሷ የምትሸጠው ለአበሻ ሳይሆን ለሱዳኔ ነው። አበሻው እሱና አንዷ ለሁለትና ለሶስት ነው የሚመጡት። እሱ የሚመጣው ለምንድን ነው? ለጸብ ነው። አንተ ጋርድነት ተቀጠረ እያለች እሷ ቤቱ የሚታመጣው ለጋርድነት፣ ለሌላ ነገር። እሱ በጣም ሰዳቢ ነው፣ ደብዳቢ ስለሆነ ብቻ። ከዛ ምን 3 ቀን ሙሉ ራሴን አላቅ፣ ቤተሰቦችን አላቅ። እናቴ record ያደርገችዋል። እባካችሁ ልጄን አሰሙኝ ነው አለችው። እባካችሁ ከሞተችም ንገሩኝ። ምክንያቱ ስደወል ስልኬ ያላነሰ ወር እጃቸው ላይ ነው ያለው። በራሴ live ከፍቶ በራሴ ሚስቴ ነች እያለ በራሴ ነው live ን የሚገባው። በራሴ ቲክቶክ ማለት ነው። መስዬ ነኝ የሚላለ በራሴ ቲክቶክ ሚስቴ ነች አገብቻለሁ እያለ ለወንድሜ በስልኬ ለላሉ ለአጎቴ ለአክስቴ እንዲሁ ሁሉም እኔ በጎ ስራ ለምሰራው ልጆቹ ያን የ group አለ፣ የሰፈር group፣ ለነዛ ራሱ ከኔ ጋር እየተነሳ እየመተኝ የነበረው ሁሉም ለነሱ ይልካል። ከዛ ይሄ የምን ጉድ ነው? እናቴ ቤት እየሄደ ሰው ሁሉ ይጠይቃታል። የምን ጉድ ነው ልጅ? አይ እግዚአብሔር ያለው ይሆናል። እናቴ እንደዚህ አይነት ክፉ ምላስ ክፉ ነገር የምትናገር አይደለችም። ስለዚህ እግዚአብሔር ያለው ልጄ የኔ ከሆነች በሰላም ትምጣ፣ የኔ ካልሆነች እግዚአብሔር የፈለገውን ያድርግ ብላ ይሄን ያህል ቀን እስከዚህ ድረስ እናቴ በምንድን ነው የምትኖረው? በለቅሶ ነው። ይሄ ነገር ፈልጌም ወድጄም ከእሱ ጋር ሲጨፍር የነበርኩት በድብድብ፣ ሲወስደኝ የነበረው በድብድብ፣ ሆቴል እንጂ ደም እየፈሰሰኝ ወስዶ እሱ ሲቀጠቅጠኝ ቪዲዮ ለማንም እየደወለ እየቀ